ዓመታት በፊት manually ነበረ ይሄ ስራ ሲሰራ የነበረው። ኮንትራት የሚጸድቀው maximum ከ3 ወር በላይ የሚፈጅ ጊዜ ነበረ። አሁን ግን less than 5 ደቂቃ የሚያልቅበት ሁኔታዎች ተፈጥሯል ማለት ነው። ምክንያቱም ዜጎች ባሉባቸው አካባቢያቸው ባለው አንድ ማዕከል ወይም ደግሞ ወረዳ ሄደው ይመዘገባሉ። ሲመዘገቡ በቴክኖሎጂ ነው የሚመዘገቡት። አጠቃላይ biometrics data ነው የሚወሰደው ማለት ነው። Biometrics data ሁሉም ዜጋ ተመዝግቦ labor ID ወስደው ከዛ በኋላ የ facial ID የ biometrics data ቸው ተወስደው ተመዝግበው እዛው ከወረዳቸው ወይም ደግሞ የስራና ክህሎት ጽሕፈት ቤት የምንለው በወረዳ ደረጃ አለ፣ ወይም ደግሞ አንድ ማዕከል የምንላቸው አሉ። እዛ ይመዘገባል። ከዛ በኋላ ነው ወደ ስልጠና የሚሄደው labor ID ይዞ ማለት ነው። So ይህንን ስናነሳ እንግዲህ ማንም ሳይመዘገብ፣ የትኛውም ዜጋ ሳይመዘገብ፣ መረጃቸው ሳይያዝ ወደ ስምሪትም ወደ ስልጠናም ሊሄዱ አይችሉም። ይህንን ለማድረግ ደግሞ ስራና ክህሎት በርካታ የ biometrics kit ኦችን በመግዛት በማሰራጨት በሁሉም ክልሎች ላይ አሁን ምዝገባዎች እየተካሄዱ ይገኛሉ። ባለፉት አመታት ይህንን ተግብረን ብዙ በርካታ ውጤቶችን ማግኘት ተችሏል ማለት ነው። ስልጠናም ሲወስዱ ማንም ሳይሰለጥን እንዳይሰማራ ነው ትልቁ ነገር። ትልቁ ነገር ዜጋ ከዚህ ሲወጣ አንደኛ አስፈላጊውን ክህሎት ይዞ እንዲሰማራ ነው። የትኛውም ሙያ ሊሆን ይችላል። በቂ ሙያ ይዞ በቂ ክህሎት ይዞ መውጣት አለበት ብለን ነው የምናስበው። ምክንያቱም እነኚህ ወጣቶች እነኚህ ዜጎች መብታቸውን አውቆ ግዴታቸውንም አውቆ በተጨማሪም ደግሞ ደህንነታቸው ተጠብቀው ሕጋዊነቱ ተጠብቀው እንዲሄዱ ከማድረግ አንጻር ስልጠና በጣም important ስለሆነ ወደ ስልጠና ይገባሉ። ከ1200 በላይ ህጋዊ ኤጀንሲዎች ኢትዮጵያ ውስጥ ይገኛሉ። ፍቃድ ወስደው ከስራና ክህሎት ደግሞ የብቃት ማረጋገጫ የወሰዱ ኤጀንሲዎች አሉ። በነዛ በኩል ኮንትራታቸው ይመጣና ከመዳረሻ ሀገር በ online already connected ስለሆነ ከዚህ እስከ መዳረሻ ሀገር በዚህ መሀል ያሉ ተዋናዮችም connected ሆኖ integrated ሆኖ system ኡ በዚህ ኮንትራታቸው ይመጣል። ኮንትራታቸው ጸድቀው ከዛ በኋላ የት እንደሚሄዱ፣ የት መስሪያ ቤት እንደሚሰሩ፣ የት አሰሪ ጋር እንደሚሰሩ ሁሉ መረጃዎች መጥተው በዛ በኩል ነው ስምሪቱ የሚደረገው ማለት ነው። አሁን ላይ ስድስት ሀገራት ብቻ ናቸው በዚህ መልኩ ከኢትዮጵያ ጋር ተፈራርመን ከሀገራችን ጋር ተፈራርመው እኛም ወደ ነዛ ሀገራት እያሰማራን ያለ ነው። እነሱም ደግሞ መካከለኛ ምስራቅ ሀገራት ናቸው። ዩናይትድ አረብ ኤምሬትስ፣ ሳውዲ አረቢያ፣ ጆርዳን፣ ኩዌት፣ ካታር፣ እነዚህ ሊባኖንም ስድስት ሀገራት ናቸው። Actually ከነኚህ ስድስት ሀገራት ጋር ሁለትዮሽ ስምምነት ፈርመን አጽድቀን በዛ መልኩ ነው እየተሰማራ ያሉ ዜጎች። ከዛ ውጪ የስራ ስምሪት አለ ብሎ የተሳሳተ መረጃ የሚያቀብሉ የሚሰጡ አካላትም እንዳሉ እንገነዘባለን። ያንን ባለው አሰራርና ሕግ መሰረት ጥያቄ የሚሆኑበት እንዳለ ሆኖ ግን ዜጎቻችን በዚህ ተታለው በተሳሳተ መረጃም ወደዛ ወደ እነዛ ሀገራት እንዳይሄዱ፣ ድንበርም ተሻግሮ እንዳይሄዱ በዚሁ አጋጣሚ ጥሪያችንንም እናቀርባለን። ሌሎች አማራጮችን ትተው ወደ ህጋዊና ህጋዊ መደበኛውን ብቻ እንዲጠቀሙ ማድረግ ነው። የእኛም promotion ህገወጥ የሰዎች ዝውውር ላይ ተሳትፎ ያሉ ሰዎች፣ ወንጀል ላይ ያሉ ሰዎች ኃላፊነት እንዲወስዱ፣ ባለው አሰራርም ተጠያቂ እንዲሆኑ፣ ከዛ ውጭ ግን በዚህ ስርዓት መጥተው ቀልጣፋ አገልግሎት እንዲያገኙ፣ ቀልጣፋ አሰራርን ተከትለው እንዲሰማሩ ማድረግ ነው። ሰው ውጤቶቹ በጣም የሚገርም ውጤቶች ናቸው ያሉት። ለምሳሌ ከ3 ዓመት በፊት ወይም ደግሞ ይሄን system ሳንዘረጋ በአመት እስከ 40 ሺህ ሰራተኛ ይሰማራ ነበረ ወደ ውጭ ሀገር። 40 ሺህ ሰራተኛ ይሰማራ ነበር። ከዛ እያለ መጣ፣ ወደ 200 ሺህ ገባ። ከዛ 300 ሺህ፣ አሁን እስከ ግማሽ ሚሊዮን ድረስ ደርሰናል እና ከዛ በላይ ሄደናል ማለት ነው በበጀት ዓመት።